ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። በሕዝብ አገልግሎት ዘርፍ ሙስና ኢትዮጵያ ከ180 አገራት 107ኛ ደረጃ ላይ መቀመጧን ትራንስፓረንሲ ኢንተርናሽናል ይፋ ያደረገው ጥናት አመለከተ። Corruption Perception Index የተሰኘው በሕዝብ አገልግሎት ዘርፍ ሙስና የአገራትን ደረጃ የሚያስቀምጠው ዓመታዊ ሪፖርት ኢትዮጵያን 35 ነጥብ ከመቶ በመስጠት ከአፍሪካ 20ኛ ደረጃ ላይ አስቀምጧታል። ውጤቱ ከአምናው በአንድ ነጥብና ደረጃ የተሻለ ነው። ወደ ዜሮ የተጠጉ ሀገራት የከፋ ሙስና የሚታይባቸው ናቸው። ሶማሊያ 9 ነጥብ በማግኘት መጨረሻ ደረጃ ላይ ስትቀመጥ፣ ኒውዚላንድ 89 ነጥብ በማግኘት አንደኛ ደረጃን ይዛለች። በዘንድሮ ሪፖርት መሰረት 69% የዓለማችን ሀገራት ከ50 በታች ነጥብ አግኝተዋል። ይህም ማለት ቢያንስ 6 ቢሊዮን የዓለም ሕዝብ ሙስና በተሰራፋባቸው ሀገራት ይኖራል። ምንም እንኳን ብዙዎቹ ሀገራት የጸረ ሙስና ሕግና ተቋማት ቢኖራቸውም ሙስናን ለመታገል ቁርጠኝነት እንደሚጎላቸው ሪፖርቱ አመልክቷል። በመለዋወጫ ዕቃ እጦት ምክንያት 50 ተጣጣፊ አንበሳ የከተማ አውቶቡሶች አገልግሎት መስጠት አቆሙ። አውቶቡሶቹ 7 ዓመት አገልግሎት መስጠት የነበረባቸው ቢሆንም በተገዙ 5 ዓመት ጊዜ ውስጥ በመካከላቸው የተገጠመላቸው ማያያዣ ተቀዶ አገልግሎት መስጠት አቁመዋል። የመለዋወጫ ዕቃው ከውጭ ሀገር ለማስመጣት ለአንድ አውቶቡስ 400 ሺህ ብር ወጪ የሚያስፈልግ እንደሆነና ግዢውን ለመፈጸም ከድርጅቱ አቅም በላይ መሆኑ ተገልጿል። መለዋወጫ ለሚያመጡ ድርጅቶች ግልጽ ጨረታ በማውጣት ግዢ እስኪፈጸም ድረስ የአገር ውስጥ አቅራቢዎች መለዋወጫውን እንዲያቀርቡ ለማድረግ ሂደቱ ተጀምሯል ሲል ኢዜአ ዘግቧል። በተለያዩ አገራት እየዞረ ለእግር ኳስ አፍቃሪያን ለእይታ የሚበቃው የዓለም ዋንጫ ቅዳሜ ከሱዳን ወደ ኢትዮጵያ ይገባል። ኢትዮጵያ የ2 ቀናት ቆይታ የሚኖረው ሲሆን ዋንጫውን መንካት የተፈቀደላቸው ፕሬዝዳንት ዶክተር ሙላቱ ተሾመ በብሔራዊ ቤተ መንግስት አቀባበል ያደርጉለታል። እሁድ ደግሞ በሂልተን ሆቴል ጥሪ ለተደረገላቸው እንግዶች ለእይታ ይቀርባል። ዋንጫው በታሪኩ ረጅም በተባለው ጉዞ ስድስት አህጉራት አዳርሶ በ51 አገራት ውስጥ የሚገኙ 91 ከተሞችን ይጎበኛል። ጉዞ በኮካኮላና ፊፋ በጣምራ የሚዘጋጅ ሲሆን ዋንጫው ወደ ኢትዮጵያ ሲመጣ ከ2002 የደቡብ አፍሪካው ዓለም ዋንጫ ጉብኝት በኋላ ለሁለተኛው ጊዜ ነው። በጅቡቲ የፓርላማ አባላት ምርጫ ተካሄደ። ህዝቡ በምርጫው እንዲሳተፉ ሰፊ ቅስቀሳ ማካሄዱን የገለጹት የአገሪቷ ፓርላማ ፕሬዝዳንት መሐመድ አሊ ሐሙድ ምርጫው እንደዚህ ቀደሙ ሁሉ ስኬታማ በሆነ መልኩ እንደሚጠናቀቅ እምነታቸውን ገልጸዋል። ምርጫው ግልጽና ተአማኒ እንዳልሆነ የገለጹት ተቃዋሚ ፓርቲዎች ግን ህዝቡ ድምፁን ባለመስጠት አድማ እንዲያካሄድ ጥሪ አቅርበዋል። እንደ አውሮፓውያን አቆጣጠር ከ1999 ጀምሮ በስልጣን ላይ የሚገኘው የፕሬዝዳንት ኢስማኤል ኡመር ገሌ ፓርቲ በምርጫው አብዛኛውን መቀመጫ ይቆጣጠራል ተብሎ ይጠበቃል። ከ5 ዓመት በፊት በተካሄደው ምርጫ የፕሬዝዳንቱ ፓርቲ ከፓርላማው 65 መቀመጫዎች ውስጥ 55ቱን አሸንፎ ነበር።